ስማ፣ ወንድሞች እህትህና አክስትህን እኔንም ጨምሮ ሁላችንም በጣም ፈርተን ነበረ። የእኔ እናትህ በሕይወት ብትኖር ኖሮ በጣም ታዝን ነበረ። እንደዚህ አይነት ነገር እንድናሳልፍ ማድረግ የለብህም።
ቆይ ግን እጹን ከየት ነው ያገኘነው?
አዲሱ ሕይወትን በደንብ አጣጥመዋል።
በደንብ አዳምጠኝ። እቺ ደም የሰጠችን ልጅ ማመስገን እንዳትረሳ እሺ?
እኔ የምልህ አባዬ፣ ልጅቷ ቆንጆ ነች እንዴ?
በቃ ልንሄድ ነው። በኋላ እመለሳለሁ።
አደጋው ላይ አብራህ የነበረችው ሴት ማነች? ሲናን?
ወይኔ ረስቻት። በእናትህ እንዴት ነች? ብዙም አልተጎዳችም አይደል?
አልተጎዳችም። እንዴት ተገናኝታችሁ ነው?
ልጅቷ ትወድሃለች መሰለኝ። ስማ፣ ከፈለክ ላስተዋውቅ እችላለሁ። እሺ። የምሰራበት ስፖርት ቤት አሰልጣኝ ናት።
አሰልጣኝ ነች እና እናቷ ደግሞ በወይዘሮ ሳሊያ ቦታ የተተካችው ሴት ነች።
እንዴት ማለት?
እስከ ትናንትና ድረስ እኛ ቤት ነበር የምትሰራው። ከዛ ተባረረች። ምክንያቱም ትንሿ ልጇ የአባታችን አልጋ ላይ ተኝታ ተገኝታ ተባረሩ። እሷ ማለት ደግሞ ለአንተ ደም የለገሰችው ልጅ ነች።
ምን ትቀልዳለህ? በለው፣ በጣም ይገርማል።
ስለዚህ ልጅ ማወቅ ያለብኝ ነገር አለ ሲናን።
ወንድሜ ስማኝ፣ ኒል ወደዚህ እየመጣች ነው። እባክህ ፊት እንዳትነሳት እሺ?
በይ ንገሪኝ እንጂ።
እስቲ ቀስ በይ። አሁን እያሰብሽ ያለሽው ነገርና የሚወራው ወሬ አንድ አይደለም። እሺ፣ ምንም ነገር አልተፈጠረም፣ ደግሞ መቼም አይፈጠርም። የእሱ ዓለም ሌላ ነው። ይኸውልሽ፣ እኔ ዝም ብዬ እንደ ማንኛውም መደበኛ ሰው ተራ ህይወት እየኖርኩ ነው። እሱ እንደኛ አይነት ሰው ሊወድ አይችልም፣ መቼም አይወድም። አንድ አይነት ቋንቋ ራሱ የምናወራ አይመስለኝም። ደደብ ነኝ እንዴ? ወይስ ማየት አልችልም? እንደኔ አይነት ወንዳ ወንድ ሴት ለምን ይወዳል?
እንደዛ ከሆነ ራስሽን ቀይሪያ ታዲያ። እንደ ወንዳ ወንድ አትሁኚ ጓደኛዬ። ቆንጆ ሴት እኮ ነሽ። እንደ ሌላ ሴት ራስሽን ብትጠብቂ ምን ችግር አለው? ወጣት መሆንሽን አትርሺ።
ምንም ብሆን ለውጥ አይመጣም። በመሃላችን ምንም ነገር አይፈጠርም። ስለዚህ አንቺ በእኛ ላይ ምንም አይነት ተስፋ አታድርጊ። እኔ እውነቱን አምኜ ተቀብያለሁ። እሺ።
ከዚህ በኋላ ግን መንጃ ፈቃድን ሳይወስዱብህ አይቀሩም። ምን ታስባለህ? ያዝ።
ልጅ አይደለም፣ ትክክለኛውን ነገር ያውቃል።
ስማኝ፣ እኛ ወደ ካፌ እንሄድ አይደል? እነሱ ብቻቸውን ያወሩ።
አንቺ ደግሞ እንደ ልጅ እየሆንሽ ነው። እሺ።
እኛ እስክንመለስ እዚህ ትሆኛለሽ አይደል ኒል?
ችግር የለውም። ከዚህ ወዴትም ንቅንቅ አልልም።
ወንድሜ ለምንድን ነው እንደዚህ የምትቆጣኝ? አልገባኝም። እንዲታረቁ ለማድረግ እየሞከርኩ ነው።
ሰሊኒ እያዳምጪኝ። ጥሩ እህት መሆን ከሆነ የምትፈልጊው የወንድምሽ የግል ሕይወት ውስጥ ጣልቃ አትግቢ። ጥሩ ጓደኛ መሆን ከፈለግሽ ደግሞ ጓደኞችሽን ሲናን ጋር አታምጫቸው።
እሺ መጥፎ ጓደኛ ነኝ ልበል፣ ግን መጀመሪያ ወንድሜ የሚሰራውን ስራ ከሰራተኛ ልጅ ጋር እየተልከሰከሰ ነው።
የሰራተኛ ልጅ ነው ያልሽው? እንዴት ባለጌ ነሽ አንቺ! በቃ እሱን ለኔ ተይው እሺ። ምንም አታስቢ።
አንተ ምንም አታደርግም። እኔ ልጅቷን አናግራታለሁ። ቆይ ምን አይነት ደፋር ብትሆን ነው ለሱ ደም የምትለግሰው?
ምንም ነገር አታድርጊ እሺ። ምንም ጥቅም የለውም። አባታችንን እያዋረድሽው ነው። እሺ እባክሽ፣ እባክሽ።
አቶ ያዝ፣ የእንግዳ መቀበያውን ካሜራ ቅጂ አግኝተነዋል። እናም ስለ አባት ስልክ አንድ ትልቅ መረጃ አግኝተናል።
እሺ በቃ አሁኑን እመጣለሁ። እሺ ውዴ፣ በቃ እንዳልኩሽ አድርጊ እሺ።
አንቺ አሽቃባጭ! አቶ ሀዚም ጋር ለማለቃቀስ ነው የደወልሽው? ሰይጣን! ሄሎ ወይዘሮ ሳሊያ፣ ፋዚሌት ነኝ፣ ፋዚሌት ነኝ።
ወይዘሮ ፋዚሌት፣ ይኸውልሽ አቶ ሀዚም ጋር ከትላንት ጀምሮ በተደጋጋሚ ስደውል ነበር፣ ግን ስልኩን አላነሳም። የወይዘሮ ጉዝዴ ስልክም ዝግ ነው። ምን ሆነው ይሆን?
ምንም የሚያስጨንቅ ነገር የለም ወይዘሮ ሳሊያ፣ ዝም ብለሽ ነው የተጨናነቅሽው። ደህንነቱም አያሳስብም። በጣም ደህና ነው እና አሁን ቤት ውስጥ ነው፣ አታስቢ። በአጭሩ ሁሉም ነገር በጣም ሰላም ነው። ባይሆን አንቺ እንዴት ነሽ? የድሮ ሰፈራችሁ እንዴት ነው? ሁሉም ሰላም ጠበቁሽ?
እሺ፣ ማን እንደሆነች እናውቃለን?
ፋዚሌት ቻምካራ የታካሚዋ እናት ነች።
እርግጠኛ ነህ?
አዎንን፣ እሷ መሆኗን አጣርቼ አረጋግጫለሁ።
አታስብ የኔ ውድ። ትናንት ማን አብሮ እንደነበር አልጠይቅህም፣ ምክንያቱም ማን እንደሆነች አውቃለሁ። እኔ ከሌለው ነገሮች ይበላሻሉ። ልክ ከውሃ እንደወጣ አሳ ነህ የኔ ምስኪን። በእኔ ምክንያት አደጋ አጋጠመህ። እኔ ከሌለው መዳን አትችልም። ግን ደግሞ ላለፈው ነገር ይቅር ብዬሃለሁ። ከዚህ በኋላ ራስን አትጎዳም። ይሄ የመጨረሻህ ነው።
እርግጠኛ ነህ ልጄ? ቀልድ አይደለም። እርግጠኛ ነህ? በዛ እርግጠኛ ነህ? በጭራሽ ሊሆን አይችልም። ሊሆን አይችልም። እብድ ነች እንዴ?
ወዴት ነሽ ወይዘሮ ፋዚሌት? ክፍያሽን እኔ ላመጣልሽ እችላለሁ። እዚህ ጋር ጠብቂ፣ እዚህ ጋር ጠብቂ ወይዘሮ ፋዚሌት።
ዞር በይልኝ እስኪ ወደዛ። ለእሱ አይደለም የመጣሁት፣ ለአቶ ሀዚም የምሰጠው ነገር ስላለ ነው።
ምን እየተካሄደ ነው ያለው?
ለአቶ ሀዚም የምትሰጠው ነገር አለ።
እሺ፣ እንደምታውቂው ገንዘቧን አዘጋጅተንላታል። ሄደሽ አምጪላት።
በትክክል አልተረዳሽኝም መሰለኝ የኔ እመቤት። ለእሱ አይደለም የመጣሁት፣ ለአቶ ሀዚም የምሰጠው ነገር ስላለ ነው የመጣሁት።
እሺ፣ እንደዛ ከሆነ ለእኔ ስጪኝ።
እኔ ራሴ በእጄ መስጠት ነው የምፈልገው። ደግሞ በአካል ስለተገናኘን ደስ ብሎኛል። ሆስፒታል ውስጥ ማውራት አልቻልም ነበር። መልካም ቀን ይሁንልሽ። በጣም ደስ ብሎኛል ስላገኘሁሽ።
እሺ የኔ እመቤት፣ መስጠት ያለብሽን ዕቃ ስጭኝና ወሬ ሳታራዝሚ እባክሽ ቶሎ ሂጂ።
ይኸውልህ በራስህ አይን እስካላየ ድረስ ማመን የለብህም። እሺ? አዎ፣ መሆን ያለበት ነገር ይሆናል። የማይቀር ነገር ነው። አታስብ።
ስለተፈጠረው ነገር አታውቂም ማለት ነው። የወንድምሽን ልጅ ከሞት ያተረፈችው እኮ ውድ ልጄ ናት እኮ።
አሁን የመጣሽበት ምክንያት ገባኝ። ወደዚህ የመጣሽው የልጅሽን የደም ዋጋ ለማግኘት ነው አይደል? አዳምጪ፣ ያን በፍጹም አልፈቅድልሽም። አሁን ትዕግስቴን አታስጨርሽኝ። በይ እውነቱን ተናዘዥም። ዋናው ምክንያትሽ ልጅሽ ስለሰጠችው ደም ለመጎረር ነው የመጣሽው አይደል? እውነቱን ተናገሪ።
እኔ በዛ ምክንያት ልጎርር?
አዎ ነው።
የኔ እመቤት፣ የኔ እመቤት፣ አንደኛዋ ልጄ የወንድምሽን ልጅ ሕይወት ስታድንለት የወንድምሽ ልጅ ግን በመላ ከተማው ልጄን አዋርዷታል። እሱን ታውቂያለሽ አይደለም? እሱን አታውቂም? ንገሪኝ።
ያችኛዋ ልጅሽ ገባኝ። ደግሞ በምን ምክንያት እንደተዋረደች ግን ታውቂያለሽ? የኔ እመቤት፣ አንቺ ራስሽ በጠራሻቸው ጋዜጠኞች ምክንያት ነው።
እንዴት? እኔ ጠራኋቸው?
አዎ፣ በጭራሽ እንዳትክጂ። ምን አይነት ጨዋታ እንደምትጫወቺ እያየሁ ነው። እሱን ሁለታችንም ጠንቅቀን እናውቃለን።
ጉዜድ፣ ምንድን ነው? ምን እየተካሄደ ነው ያለው?
ሆስፒታል ስለመጡት ጋዜጠኞች እያወራን ያለ ነው የኔ ውድ።
አንቺ
ውይ ፈጣሪ አሁኑኑ ግደለኝ፣ አሁኑኑ ግደለኝ፣ ፈጣሪ አሁኑኑ ግደለኝ።
ተነሽ ተነሺ፣ ተነሽ እባክሽ
መጫወቻ አደረግሽኝ አይደል? አንድ ምስኪን ሴት እንዴት እንዲያደረጋችሁ እንደሆነ እዩ። ፈጣሪ ይፍረደ። ትገርማላችሁ የጌማን ቤተሰቦች፣ አንድ ምስኪን ሴትና ልጆቿን መቀለጃ።
የኔ እመቤት እባክሽ
ወይኔ በጣም ነው የማዝነው፣ በጣም ነው የምትገርሙት።
ተነሽ እባክሽ ተነሺ፣
አንድ ምስኪን ሴት ላይ ተጫወታችሁ።
ተነሽ እባክሽ።
ወይ ፈጣሪ ቢገለኝ ይሻለኝ ነበር። አይ የጌማን ቤተሰብ እኔን
እባካችሁ አንሷት፣ አንሷት፣ ከዚህ ጋር አንሷት፣ እባካችሁ
እስኪ አግዙኝ
እንዲያደርገኛል። በጣም ነው የማዝነው።
ቶሎ በሉ አንሷት።
ልቀቁኝ። እኔ በጣም ነው የሚገርመኝ። ፈጣሪ ይህንን ከሚያሳየኝ ቢገለኝ ይሻለኝ ነበር።
እባካችሁ፣ ውሃ አምጡላት እስኪ።
አይ ሁለት ሴት ልጆቼ ነው።
ራሷን ታረጋጋና እኔ ጋር ቢሮ አምጧት። እሺ።
ይሄ ከባድ ስቃይ ነው በጣም።
እንዲህ እየዋሸች ሂድ፣ ሂድ፣ ሂድ አንተ።
ውይ ፈጣሪ በጣም
ውይ
ነው በፈጣሪ ተረጋጊ።
እኔ ራሴ ተጎጂ ሆኜ ነው እንዲያደረጉኝ።
ተነሺ፣ ከዚህ ላይ ከመሬት ላይ ተነሺ፣ እባክሽን ተነሺ።
በጣም ነው የማዝነው።
በቃ አይዞሽ።
ወንጀለኛ አደረጉኝ። በጣም ነው የሚገርመው።
እንዲህ እየዋሸች እንዴት ታምናታለህ?
ምን እያደረግኩኝ እንደሆነ አውቃለሁ።
ተነሺ።
ይበቃል። ይቺ ሴት እያበደች ነው ሀዚም። ጭንቅላቷ ልክ አይደለም። ወዲያው ትቀያየራለች። ግን ሁሉም የሲናን ጥፋት ነው። ደም ከሰጠችው ልጅ ጋር የፍቅር ግንኙነት አለው። ማየት ራሱ ከሌለብን ሰዎች ጋር ነው እየተፋጠጥን ያለ ነው። በሱ ምክንያት ነው። እንደዚህ አይነት ነገር አይቼ አላቅም።
ባይሆን የጋዜጠኞቹ ነገር ምንድን ነው?
መቼም የታወቀ ነው ውዴ። ያው ሁሉም ጋዜጠኞች በር ላይ ነበሩ። ከዛ ሁሉም በድንገት በጀርባ በኩል ወጥተው ሄዱ። እና ማን ነው ይሄን ሊያደርግ የሚችለው? የሆስፒታሉ ሰራተኞች አይደለም ውዴ። ይቺ ሴትዮ እራሷ ነች በጀርባ በር እንዲሄዱ የነገረቻቸው።
በይ አሁን አቅርቢያት።
ወይ
በአሁኑ በጣም መስመር አልፈሻል። ወይዘሮ ጉዝዴን በጣም አናድሻታል። አሁን ፖስታ ውስጥ የነበረውን ገንዘብሽ እንደማታገኝ እወቂ።
ኧረ እባክሽ እሱን አንቺ ብትወስጂ አይሻልም? በይ ኮቴን ስጭኝ። አንቺ ደግሞ ስጭኝ።
ውይ
ውይ ውይ ውይ፣ ያን ለድሃ እርዳታ እንደሆነ አስበሽ ውሰጂው።
ወራዳ ነሽ። እሺ፣ ያኔ ለአንቺ ማገዜ ትልቅ ስህተት ነበር።
እንደዚህ አይነት ንግግር መናገር አስፈላጊ አልነበረም። እርግጠኛ ብንሆን እንኳን ይሻል ነበረ፣ ግን ማስረጃ የለንም። ስለዚህ እንደዚህ አይነት ንግግር አያስፈልግም።
ቆይ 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 አንዴ፣ ይሄን ነገር በትክክል እያሰብኩበት ነው እና ጥፋተኛዋ እኔ ነኝ?
እህቴ እባክሽ አቁሚ።
ገባኝ ገባኝ። ስለዚህ ያንተ ፍላጎት ሁሉንም ነገር እንዳይ ግን ምንም ነገር እንዳልናገር ነው የምትፈልገው? እሺ ውዴ፣ ለነገሩ እኔም እዚህ ቤት ውስጥ እንግዳ ነኝ።
አሁን ገና እንደ ትልቅ ሰው ማሰብ ጀመርሽ።
ሀዚምዬ የኔ ውድ፣ መቼ ነው አንተ ላይ ቂም ይዤ አይተኸኝ የምታውቀው? እሷ ግን ሄያጅ ነች፣ እኔም እንደዛው።
አንድ ነገር ልንገርሽ አንቺ አሮጊት፣ ከዚህ ቤት ከኔ ቀድመሽ አንቺ ትወጫለሽ።
ለምን? አይን እስካላየ ድረስ ልብ ተረጋግቶ መኖር ስለሚችል ነው። ለዛ ነው እንደዚህ የተረጋጋኸው።
ዘው ብዬ ስለገባው በጣም ይቅርታ አድርግልኝ፣ ግን ለአንተ የምሰጥ ነገር ስላለን የመጣሁት።
ወይዘሮ ፋዚሌት ወደ ራስሽ ከተመለስሽ ላናግርሽ የሚፈልገው ነገር ነበረ። ሆስፒታል ውስጥ
ስልክህን እንካ። ሶፋው ጥግ ገብቶ ነው። ወጥተህ ስትሄድ ልጠራ ሞክሬ ነበር፣ ግን ምንም አልሰማኸኝም። ጋዜጠኞቹ እዛው ስለነበሩ ሮጬ ልደርስብህ አልቻልኩም ነበር።
እዚህ ድረስ መልፋት አልነበረብሽም። እንግዳ መቀበያዋ ጋር ልታስቀምጪልን ትችይ ነበረ። እንደዛ ብታደርጊ ይሄኔ ሁላችንም እዚህ ሁሉ አለመግባባት ውስጥ አንገባም ነበረ። ለማንኛውም የጋዜጠኞችን ጉዳይ ብዙም አትጨነቂበት፣ ያበቃ ነገር ነው። ስለዚህ ገንዘብሽን ይዘሽ መሄድ ትችያለሽ።
ይሄ ላንተማ ቀላል ነገር ነው። እኔም ይገባኛል፣ እንደዚህ አይነት ነገር ለምደሃል። አካባቢ ላይ ያሉ ሰዎችም እንደዛው። ለእናንተ ምንም ነው። በሰው ፊት ነው የተዋረድነው። ለእኛ በጣም ከባድ ነው አቶ አዚም።
በዜናው እኛም ደስተኛ አይደለንም። በደንብ ይገባኛል።
አዎ፣ እኛን መረዳት አትችልም፣ በጭራሽ አትችልም። እኛ እንደዚህ አይነት ነገር ውስጥ ገብተን አናውቅም። የተለመደ አይነት ቤተሰብ ነን። እንዴት ብዬ የጎረቤቶቼን አይን እንደማይ እንኳን አላውቅም። እሺ የተሰራጨውን ዜና ተወው። ብታምንም ባታምንም ከስራ መባረሬን ሁሉ ሰው ሁሉ እያወራው ነው የሚገኘው።
እሱን ከዚህ ጋር ምን ያገናኘዋል?
አቶ አዚምዬ፣ እሱን አታንሳብኝ። ሰዎች ማውራታቸውን ቀጥለዋል። እውነት ለመናገር ይህን ነገር ላንተ በፍጹም መናገር አልፈልግም፣ ግን እያፈርኩም ቢሆን እነግርሃለሁ። የእኔ ምስኪን ልጅ ያንተ ልጅ እንዳማለለችና በዛ ምክንያት እንደተባረርኩ እየተናገሩ ነው። ሰው ሁሉ እያወራብኝ ነው። እንዴት እንደዚህ ይወራብኛል?
ብልግና ነው። በጣም ያሳፍራል።
አዎ ያሳፍራል፣ በጣም ያሳፍራል። እኛ ክብራችንን ጠብቀን የምንኖር ሰዎች ነን። ግን አቶ አዚም ይኸውልህ፣ እኔ ባሌ ሞቶብኛል። ባሌ የለኝም፣ የልጆቼ አባት የለም፣ አባወራ የለኝም። ስለዚህ ብቻችንን የቀረን ቤተሰቦች ስለሆንም ብቻ ምን አይነት ችግር ውስጥ እንደገባን ያንን ዜና ብንተወው እንኳን የእኔም ከስራ መባረር በደንብ እየተወራበት ነው፣ የልጄም ጭምር።
እባክሽ ተይ፣ እንደዛ አትበይ።
አዎ እንደዛ ነው፣ እንደዛ ነው። በዚህ ላይ ደግሞ በጣም የማይመች አልጋ ላይ ነው የምትተኛው። ሁሌ ጠዋት ጠዋት ከእንቅልፏ ስትነሳ በጣም እያመማት ነው የምትነሳው። ታሳዝናለች። እንዳንተ አይነት አልጋ አይታ አታውቅም፣ አታውቅም። እንዳንተ አይነት መኝታ ክፍል አይታ አታውቅም። ያንን ለስላሳ አልጋ አይታ አታውቅም። አይታ የማታውቀው ነገር ስለሆነባት ነው እንደዛ አይነት ነገር ስታይ ጋደም ማለት ፈልጋ ነበረ። በእርግጥ ባታዩ ይሻለኝ ነበረ። ጉድ ሰራችኝ፣ ጉድ ሰራችኝ፣ እኔን ጉድ ሰራችኝ።
ወይዘሮ ፋዚሌት ይኸውልሽ፣ ትንሿ ልጅሽ ለልጄ ካደረገችው ነገር በኋላ እናንተ ተጎጂ እንድትሆኑ አልፈልግም። 4 ቀን ነው የቀራችሁ። እዚህ ተመልሰሽ መምጣት የፈለግሽው ጎረቤት ጋር ያለውን ሁኔታ የሚያረጋጋ ከሆነ ተመልሰሽ መምጣት ትችያለሽ። ግን ልጅሽን ልጅሽን ይዘሽ ባትመጪ ጥሩ ነው። ለእሷም ሆነ ለእኛ ጥሩ አይሆንም። እሺ።
ደህና መጣ አቶ ያዝ።
አባቴ የት ነው ያለው?
ላይ ቤት ሳሎን ውስጥ ነው።
እሺ።
ፈጣሪ ባርክ አቶ አዚም፣ ፈጣሪ ጨምሮ ይባርክ። ፈጣሪ
አባዬ፣ ያቺ ሴት የከሰሰችው ክስ
በቃ እኔ ልሂድ አቶ አዚም፣ መልካም ቀን ይሁንልህ።
ሰላም ነው። አሁን ወሬው ተቀዛቅዟል። እዛ ቤት መግባት አትችይም። የአልጋው ጉዳይ የተረሳ እንዳይመስልሽ።
ቆይ እማዬ ምን ሆናለች?
እዚህ ተመልሰሽ መምጣት የፈለግሽው ጎረቤት ጋር ያለውን ሁኔታ የሚያረጋጋ ከሆነ ተመልሰሽ መምጣት ትችያለሽ። ልጅሽን ይዘሽ ባትመጪ ጥሩ ነው። ለእሷም ሆነ ለእኛም ጥሩ አይሆንም።
አሁን ያቺን ልጅ እንዴት አድርጌ ነው እዛ ቤት ውስጥ የማስገባት?
ምን ሆነሻል እማዬ? ተመልሰሽ ወደዛ ትገቢያለሽ። አሁን ምን እያሰብሽ ነው?
አንቺ አፍ የለሽም። ትናንት ካደረግሽው የደደብ ስራ በኋላ የምታወሪበት አፍ የለሽም።
በደንብ ከፍለሽዋል ስትይኝ አልነበረም እንዴ? ግን እንደማየው ያ በቂ አይደለም። ከዚህ በላይ ምን ማድረግ ነበረብኝ?
ስለ አልጋው ጉዳይ ዝም ብትሉ ነው የሚሻለው። እኔ ደግሞ ሳላወራ ገብቼ ብተኛ ነው የሚሻለው።
አንቺ ምንም ልትይ ትችያለሽ እ? ለመስማት ጓጓሁ። ስለዛ ምን ትያለሽ? ለመስማት ዝግጁ ነኝ። እስቲ ንገሪኝ።
ለምን አትረቢም እንዳልሽኝ ራሱ መጠየቅ አልፈልግም።
ለምን እንዳልኩሽ ማድ በደንብ ጠንቅቀሽ ታውቂያለሽ። ከሰውየው ጋር እንደማይተዋወቅ ሰው ታወሪያለሽ፣ ግን ጓደኛሞች እንደሆናችሁ ያስታውቃል። በሌሊት ተገናኝታችሁ የማውራት ደረጃም እንደምትቀራረቡ እያየሁ ነው።
እማዬ፣
እኔም ባሸውጂ ኖሮ ሰውየውን እንደምታውቂ ብትነግሪ ኖሮ ለእህትሽ ስል የሀብታም ቤት እየዞርኩ ላጸዳ አልገባም ነበረ። እንደዛ አላረግም።
እንደዛ መቼም አይሆንም። የማይሆን ነገር እንዳታደርጊ። በተለይ ባለፈው ከሆነው ነገር በኋላ አረፊ። ካለበለዚያ ባዶ እጅሽ እንደምትቀሪ እወቂው።
ብዙ ነገር ነው ያመለጣችሁ። ብታዩ ሴትዮዋ መሬት ላይ እየተንደባለለች ስትጮህ ነበር እኮ። በጣም ብዙ ነገር ነው ያመለጣችሁ።
ወራዳ።
አባትህና አክስት ደግሞ በሁኔታው በጣም ደንግጠው ልክ እንደዚህ ቆመው ሲያዩ ነበር።
አባዬ እንደዚህ አይነት ነገር ዝም ብሎ
ይሄ እኮ የሲናን ስራ ነው ውዴ። የአባትህን እጅ አድክሞታል።
እንዴት ታሳፍራለች! የልጇን ብልግና በቀላሉ እንዲረሱ አረገቻቸው። ብራቮ የኔ ወንድም።
አሁን ወደ ሆስፒታል ልሄድ ነው።
ሀዚም፣ ከልጆቹ ጋር ስለ ውሳኔ ተሰብስበን እያወራንበት ነበር። ስማኝ፣ ያቺን ሴት እዚህ ቤት መልሰህ ማስገባትህ ልክ አይደለም። ሆስፒታል ሆነህ በደንብ ማሰቢያ ጊዜ ይኖርሃል። ስለዚህ ተረጋግተህ አስብበት ውዴ። በምንችልበት ሰዓት ይህን ጉዳይ ብንዘጋው ጥሩ ነው።
ምንም የማስብበትና የማዋራው ጉዳይ የለኝም ጉዜድ። በቃ ውሳኔን ወስኛለሁ።
በነገራችን ላይ ጋዜጣው ላይ ከጻፉት ነገር አንጻር በጣም የሚገርም ነገር ነው። እኔም ተገርሜበታለሁ አባዬ። አስበው፣ ነፍሷን ይማረውና እናቴ አልጋ ላይ ተኝታ የተገኘችው ልጅ ደም ስለሰጠች ብቻ ይቅር ልንላት አይገባም አይደል? ምክንያቱም የማይሆን ነገር ነው።
ያች ልጅ ሲናንን ባትረዳው ኖሮ ይህኔ ሕይወቱ ያበቃ ነበረ። ሲናን በዚህ ሰዓት በሕይወት አይኖርም ነበረ።
አዎ፣ ምክንያቱም ኢስታንቡል ውስጥ ያለው ደም የእሷ ብቻ ስለሆነ ነው አይደል?
አሁን ስለ እሱ አይደለም። ወይዘሮ ፋዚሌ ትምጣና ሳምንቱን ጨርሳ ትሄዳለች። ይሄ ነው በቃ።
በጣም ጥሩ። ስለዚህ ልጇ ለሲናን ደም ከሰጠች በኋላ ዕዳ እንዳለብህ ተሰማህ አይደል?
እኔ ማንም ሰው ላይ ምንም አይነት ዕዳ የለብኝም ጉዜድ።
ሀዚምዬ፣ እዚህ ቤት እሷን የማልወዳት እኔ ብቻ አይደለሁም። ያዝ።
አቤት።
በጣም ዝም አልኩ ውዴ።
የቀራትን ቀናት መታ ትጨርሳለች። በቃ ውሳኔ ይሄ ነው። ደህና ደሩ።
አባዬ፣ አክስቴ በጣም ተናዳባለች።
እያካበደች ነው።
ነው አደል? ግን እኔም ከእሷ ጋር እስማማለሁ። ጋዜጠኞቹን ሴትዮዋ እንደሆነች የጠራቻቸው ስትነግረኝ አምኛታለሁ። እና ደግሞ ስለ ስልኩ የተናገረችውን ነገር ጭራሽ አላመንኩም። ምክንያቱም የካሜራ ቅጂውን አይቻለሁ፣ ሁኔታዋን በደንብ አይቻለሁ። እንዴት ብላ ስልክህን ቦርሳ ውስጥ እንደከተተችና አካባቢው እንደየች አይቻለሁ። ስለ እሷና ስለ ልጆቿ ደስ ያላለኝ ነገር አለ፣ እመነኝ።
እኛ ቤት ውስጥ ያለው ሁሉም ሰው ያለበትን ነገር ረስቶ፣ በዛ ላይ ሐዘኑን ረስቶ ወይዘሮ ፋዚሌትና ልጆቿ ላይ አተኩሯል። ሁላችንም ለቀናት ከነሱ ውጭ የምናወራው ነገር የለም።